እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። በየዓመቱ የኢትዮጵያ ንግድ ማህበረሰብ አባላትን ጨምሮ በርካታ የአፍሪካ ሀገራት የንግድ ዘርፍ ሁነኛ ሰዎች በካሊፎርኒያ የአፍሪካ የንግድ ጉባኤን ያከናውናሉ። ዘንድሮ The African Global Economic and Development Summit የተሰኘው የ3 ቀን ጉባኤ የተከናወነው በደቡብ ካሊፎርኒያ ዩኒቨርሲቲ ውስጥ ነበር። የአህጉሪቱና የአሜሪካን የንግድና ኢኮኖሚ ትስስር በሚያሳድግ መልኩ ውይይቶች የሚደረጉበት፣ ሐሳቦች የሚንሸራሸሩበት መድረክም ነበር። የዚህ ዓመት የጉባኤ ሁኔታ ግን ብዙ አፍሪካውያንን ያሳዘነ፣ በአዘጋጆች ዘንድ ቅሬታን ያስተናገደ ሆኗል። በዚህ ጉባኤ ላይ ለመሳተፍ በማሰብ በሀገራቸው ምድር ወዳለ የአሜሪካ ኤምባሲ በማቅናት የይለፍ ወረቀት ወይንም ቪዛ የጠየቁ 100 ተወካዮች የእምቢታ ምላሽ ተሰጥቷቸዋል። በአፍሪካ ስም የተሰየመው ጉባኤ ላይ አንድም አፍሪካዊ ተወካይ ሳይካፈል ቀርቷል። የይለፍ ወረቀት የተከለከሉት አፍሪካውያን ከኢትዮጵያ፣ ናይጄሪያ፣ ካሜሮን፣ ሴራሊዮን፣ አንጎላ፣ ጋናና ደቡብ አፍሪካን ጨምሮ የሌሎች አፍሪካዊ ሀገራት ዜጎች ነበሩበት። አመልካቾቹ በርካታ ማስረጃዎችና የገንዘብ አቅማቸውን የሚያሳይ የባንክ ደብዳቤ አቅርበውም ነው ጥያቄያቸው ውድቅ የተደረገው። የጉባኤው አስተባባሪ ሜሪ ፍላወርስ ለዘጋርዲያን ሲናገሩ ክልከላው ከትራምፕ የጉዞ እግድ ፖሊሲዎች ጋር ይገናኝ አይገናኝ አሊያም ወትሮውንም አፍሪካውያን ላይ አድሎ ሲፈጽሙ የነበሩ ኤምባሲዎች የአሁኑን የሀገሪቱን ሁኔታ እንደ ዕድል ተጠቅመው ያስተላለፉት ውሳኔ እርግጠኛ ሆኖ መናገር ባይቻልም አሳፋሪ ስለመሆኑ ግን ተናግረዋል። ከ150 እስከ 200 ሰዎች እንደሚሳተፉበት የተጠበቀው ጉባኤ ከ50 እስከ 75 ብቻ ሰዎች ተሳታፊ ሆነውበታል። የአሜሪካ የውጭ ጉዳይ ሚኒስተር በጉዳዩ ላይ ዝርዝር አስተያየት ከመስጠት ተቆጥቧል። ኢትዮጵያና ጅቡቲ ከሰሞኑ አዳዲስ ስምምነቶችን ፈርመዋል። ከእነዚህ መካከል አንደኛው ከአንደኛው ሀገር ወደ አንደኛው ሸሽተው ለሚገቡ የተቃዋሚ ፖለቲከኞችና በወንጀል ለሚፈለጉ ወገኖች መልካም አይመስልም። ኒው ቢዝነስ ኢትዮጵያ እንደዘገበው ሁለቱ ሀገራት የሚፈልጓቸውን ወንጀለኞች አንዳቸው ለአንዳቸው አሳልፈው ለመስጠት ተስማምተዋል። በጉዳዩ ላይ አስተያየት የሰጡና ስማቸውን የደበቁ የሕግ ባለሙያ የአሁኑ ስምምነት የኢትዮጵያ መንግስት ሽብርተኛ ያላቸው ታጣቂ ቡድኖችም ሆነ በወንጀለኝነት የተፈረጁ ኃይሎች ወደ ጅቡቲ መንቀሳቀስ እንዳይችሉ ያግዳቸዋል። በተመሳሳይም ኢትዮጵያን ለመጠለያነት አስበው ለሚሸሹ የጅቡቲ ተቃዋሚ ኃይሎች የተንግዲው እንቅስቃሴያቸው አይሞከሬ እንዲሆን የሚያደርግ ነው። ኢትዮጵያ ከጎረቤት ሀገሮች ጋር ተፈላጊ ሰዎችን በመለዋወጥ ጉዳይ ውል ስትገባ የመጀመሪያው አይደለም። ከፈረንጆቹ 2012 ጀምሮ ከሰሜን ሱዳን ጋር ተመሳሳይ ውል ፈርማለች። ውሉ በተለያዩ የመብት ተሟጋች ድርጅቶች ከተቃውሞ አላመለጠም። ነፍሳቸውን ለማዳን ከሀገር የለቀቁ የተቃዋሚ ፖለቲከኞችና የመብት ተሟጋቾችን ከለላ እንደ መስጠት አሳልፎ ለጨቋኞች መስጠት ለሰብአዊ መብት ጥሰት የሚዳርግ ነው በሚል ሊጠቃለል የሚችል ነው የያኔው የተቃውሞ ምንጭ። ደቡብ ሱዳን ሰላም ከራቃት ሰንብቷል። በሀገሪቱ መንግስትና ተቃዋሚዎች መካከል የሚደረጉ ጦርነቶች የአዲሲቱን ሀገር ተስፋ ያደበዘዘ ክስተት ከሆነ ከራርሟል። ተኩሱ ጋብ ባለ፣ እርቅ ወረደ ተብሎ ሳይደመደም ሌላ ዙር ግጭትና ፍልሚያ እየተጀመረ እልቂትና ስደት የሀገሪቱ አዝመራ ሆኗል። በዚች ሀገር ሰላም እንዲሰፍን የሚጠይቁ የሚያበረታቱ ተቋማትና ግለሰቦች ብዙ ናቸው። ጥሪያቸው ምን ያህል ተሰሚነት አግኝቷል? አጠያቂነቱ ሳይዘነጋ ከሰሞኑ ደግሞ መቀመጫውን በኢትዮጵያ ያደረገውና በአትሌት ኃይሌ ገብረስላሴ የተመሰረተው ታላቁ ሩጫ በኢትዮጵያ ለየት ያለ ክንውን በደቡብ ሱዳን መናገሻ ለማድረግ አቅዷል። እቅዱ የ10 ኪሎ ሜትር የጎዳና ላይ ሩጫ ለማድረግ ነው። 5000 ተሳታፊዎች እንደሚኖሩበት የሚጠበቀው ይህ ሩጫ በ3 ሳምንታት ውስጥ ይካሄዳል። የሰላሟ ሁኔታ እርግጡ ባልታወቀባት ደቡብ ሱዳን የዚህ ሩጫ ዓላማ ምን ለማትረፍ ይሆን? አትሌት ኃይሌ ገብረስላሴ የተናገረውን እንስማ።
እኛ በዚህ በደቡብ ሱዳን አይደለም ገንዘብ ልናገኝበት ይቅርና ወጪያችንን የሚሸፍን ነገር አይደለም ነው። በራሴ ሄጄ የምሰራው ስራ ነው የሚሆነው። እንኳን ክፍያ ልጠይቅበት ይቅርና ለምን ያላችሁ እንደሆነ መቼስ ጎረቤት ሰላም ከሌለው፣ ጎረቤት ጥሩ ካልሆነ ነገ እኛ ምን አይነት ሰላም ይኖረናል? At least ቢሞት እንኳን ለቅሶ መሄዳችን ይቀራል። ስፖርት ደግሞ ሁለት ሀገር ብቻ አይደለም፣ ዓለምን በሙሉ የሚያስተሳስር ስለሆነ የዚህ ታላቅ ሩጫ በኢትዮጵያ በአፕሪል 8 ላይ የሚያደርገው ውድድር በደቡብ ሱዳን በጣም ትልቅ ትኩረት የሚሰጠው ነው።
ለረሃብና ድህነትን ለመዋጋት ገንዘብ ማሰባሰብ በሚል መርህ የሚደረገው የጎዳና ሩጫ የደቡብ ሱዳን መንግስት በበጎ እንደሚጠቀምበት በአምባሳደሩ በኩል አስታውቋል። በቂ ጥበቃና ጸጥታ በዋና ከተማዋ እንዳለም ተናግረዋል። የዚህ ሐሳብ ሌላኛው አመንጪ በደቡብ ሱዳን ውስጥ በሆቴል ስራ ላይ የተሰማሩት አይሸሽም ተካ እንደሆኑም ተገልጿል። በሱዳን ትሪቡንና በአሜሪካን ድምፅ ራዲዮ ዘገባ መሰረት ደቡብ ሱዳን በታሪኳ የመጀመሪያ የሆነውን የጎዳና ሩጫ በሰላም አስጀምራ ታስጨርስ ሲሆን ከመልካም ምኞት ጋር ጥቂት ቀናትን እንጠብቅ። በስተመጨረሻም አንድ ለመንገድ ኢትዮጵያውያን በዓለም የድንቃድንቅ ስራዎች መመዝገቢያ Guinness Book of Records ላይ ስማቸውን ማስመዝገባቸውን ቀጥለዋል። በቅርቡ ስሙ በመዝገቡ ላይ የሰፈረው ወጣት ሮቤል ይልማ ይባላል። የሮቤል ተሰጥኦ ያልተለመደ አይነት ነው። መጠኑ ከፍ ያለ ውሃ ከጠጣ በኋላ መልሶ ውሃውን ካለማቋረጥ ማስፈንጠር በሚለው ልንገልጸው እንችላለን። ለአንድ ደቂቃ ለሚጠጋ ጊዜ። ዛሬ ለስንብት ይህንን ሲያደርግ የተቀረጸውን ትዕይንት በመጋበዝ እለያችኋለሁ። ደህና ዋሉ። ነገ እንገናኝ።
3። 47፣ 48፣ 50፣ 52፣ 53፣ 54፣ 55፣ 57።